ዛሬ ስለ አብርሽና ስለ ሩታ ላወራችሁ አይደለም የመጣሁት፣ ስለ ራሴ ችግር ነው የምነግራችሁ። እጅግ በጣም ግራ ገብቶኛልም አዝኛለሁ ማለት ነው። እናም ይህ ምስሉ ላይ የምትመለከቱት እቃዬ ነው። እንግዲህ መዳሜ 11 አመት ከሰራሁበት ቤት ምንም ነገር ሳትነግረኝ ተዘጋጅም ሳትለኝ ሰራተኛ መታብኛለች። ግራ ገብቶኛል ማለት ነው። መድረሻ ነው ያጣሁት እውነት ለመናገር። ለወገን ደራሽ ወገን ነውና ድረሱልኝ ነው እኔ የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ዛሬ ያው ችግሬን እሩሩዬን ነው የምነግራችሁ። እንደሌላ ጊዜ ፍትፈት አይደለም፣ በፍትፈት አይደለም የመጣሁትኝ። እጅግ በጣም አዝኛለሁ። እንግዲህ ለወገን ደራሽ ወገን ነው መግቢያ ላይ እንደነገርኳችሁ ማለት ነው። በጣም ነው ግራ የገባኝ። እናም የቆየ ቪዲዮ ላይ እኔ ከኋላ ድምጽ እያስገባውኝ ነው። አሁን ያለሁበት ሁኔታ እንደዚህ አይደለም ማለት ነው። እንደዚህ ደስተኛ አልነበርኩም። ሀዘን ላይ ነው ያለሁት። በጣም ድብርት ላይ ነው ያለሁት። አልሐምዱሊላህ ረቢል ዓለሚን 11 አመት እዚህ ቤት ተረዝቅ ያለው ማለት ነው። ሰርቼበታለሁኝ። ግን ትንሽ የከፋኝ ምንድን ነው ሳልዘጋጅ ሰራተኛ ማምጣታቸው ነው የከፋኝ ማለት ነው። እንግዲህ ሰሞኑን ከሺ እንቃጠል ባለው ብዬ እንደዚህ እንደዚህ በቃ ራሴ ማዘጋጀት አለብኝ ሀገር ልገባ ነው ብዬ ከ2ና ከ3 ወር በፊት ሴትዮዋን ነግሬያት ነበረ ማለት ነው። ከዛ በኋላ እሷ ለካ እኔ ሳልወጣ ከዚህ ቤት ሰራተኛ መተካት ትፈልጋለች። ውስጥ ለውስጥ ስራዋን ትሰራ ነበረ ማለት ነው። እኔ ደግሞ ሞኝላችሁ ያው 11 አመት የሰራሁበት ነው ብዬ ዘና ብያለሁ። እቃዬን ራሱ አላስተካከልኩ፣ አረተብኩ፣ ዝርክርክ እንዳልኩኝ ነው ሰራተኛ የመጣችብኝ እና በጣም ነው ያዘንኩት እላችኋለሁ። ያው ወደ እናንተ የመጣሁበት እንግዲህ አንደኛ ስራ እንድፈልጉልኝ ነው። ስራ እንድፈልጉልኝ ነው። እኔ ዛሬ ብወጣ ደስ ይለኛል ስራ ካገኘሁኝ ከዚህ ቤት። ምክንያቱም ሴትዮዋ ደግሞ አዲሷን ሰራተኛ አስለምጅልኝ፣ ቤቴን አስለምጅልኝ፣ አንቺ ሁሉም ነገር ታውቂያለሽ፣ ቤቴን፣ ጓዳዬን፣ ጎድጓዳዬን ታውቂያለሽ፣ አስለምጃት አንድ ወር ቁጭ በይ ብላኛለች ማለት ነው። እኔ ደግሞ አንድ ወር አይደለም የእሷን ፊት ምንም ነገር እንደዚህ ባልተዘጋጀሁበት ድንገት ሰራተኛ መታ እንትን እንዳለች እኔ መውጣት አሁን መውጣት ነው የምፈልገው። ከእነሱ ጋር መዋልም ማደርም አልፈልግም ማለት ነው። ስለዚህ ስራ እንድትፈልጉልኝ ነው። ስራ እንድትፈልጉልኝና ማረፊያ ቦታ እንድትፈልጉልኝ ነው። ያው ዩቱብ ላይ አልሐምዱሊላ ብዙ ጓደኞች ብዙ እህቶች አፍርቼበታለሁ። ስለ እኔ የምትጨነቁልኝ፣ ስለ እኔ የስራ ማጣት፣ ስለ እኔ ደህንነት፣ ስለ እኔ ጤንነት ስለምትጨነቁልኝ፣ እንደዛ የምትጨነቁልኝ እህቶች እንዳላችሁኝ አውቃለሁ። ዩቱብ ላይ ከጠቀመኝ ነገር አንዱ ምንድን ነው? ምንም እንኳን ገንዘብ ባላገኝበትም ጥሩ ጥሩ ጓደኞች፣ ጥሩ ጥሩ መልካም መልካም የሆኑ ጓደኞች አፍርቼበታለሁና ይህንን ነገር እንግዲህ መውደቂያ እንድትፈልጉልኝ አንደኛ፣ ሁለተኛ ደግሞ ስራ እንድትፈልጉልኝ ነው። አሁን እኔ መሳፈር አልፈልግም በዚህ ሰዓት የትኬትም የለኝም። እንደገና ደግሞ አንዳንድ የምዘጋጀው ነገር አለኝ ማለት ነው። ሳልዘጋጅ እንደው ባዶ እጄን ሀገር አልገባም እላችኋለሁ ውድ ቤተሰቦቼ። በቃ ትንሽ ቢያንስ 3 ወር 4 ወር ከሰራሁኝ ይሳፈራለሁ ትኬቴን ቆርጬ። እና ሁላችሁም ከኔ መማር ያለባችሁ ነገር ምንድን ነው? ምንም እንኳን ለምን 20 ዓመት አትኖሩበትም? የሰው ቤት የሰው ነው። እንደ ራሳችሁ ዘና ብላችሁ ራሳችሁን አሳርፋችሁ የምትኖሩበት ቤት አይደለም ማለት ነው። እኔ ያው በቃ ስራዬ እንትን ነው ብዬ ምንም እንኳን አላስቀመጥኩም። እቀበላለሁ የሆነ ነገር ላይ እቀበላለሁ የሆነ ነገር ላይ የካርድ እንኳን ሰው 15 ብር፣ 20 ብር፣ 100 ብር፣ 200 ሪያል ላይ አይይዝም። እኔ ግን በቃ ሙሉ ለሙሉ ስራዬን እንትን ብዬ ነገም ከነገም ወዲያ የወር ደሞዜን ጠብቄ ማለት ነው በየወሩ ደሞዝ ይወርድልኛል፣ ምን አስጨነቀኝ ብዬ ሳልዘጋጅ ነው እንግዲህ እንጂ እኮ አልሐምዱሊላህ 11 አመት መስራት ማለት ቀላል አይደለም። ብቻ ብዙ ነገር አርጌበታለሁ፣ ብዙ ተለውጬበታለሁ። ወንድሞቼን አስተምሬያለሁ፣ ለእናት ለአባቴ ቤት ሰርቻለሁ፣ ለራሴ ቤት ሰርቻለሁ፣ የስራ ብር ይዣለሁ፣ ወርቅ ገዝቻለሁ። አልሐምዱሊላህ በጣም ነው አላህን ማመሰግነው ማለት ነው። ረዝቆኛል። ግን አሁን ደርሼ ደርሼ መጨረሻ ላይ ሜዳ ላይ ልወድቅባችሁ ነው ማለት ነው ወገኖቼ፣ እና ድረሱልኝ። ትንሽ ትንሽ ነገር ነው የቀረኝ። እኔ ብዙ አልቆይም። 6 ወር፣ 7 ወር፣ 8 ወር አልላችሁም። 3 ወር 4 ወር ከሰራሁኝ ትኬት የምቆርጥበት እየሰበሰብኩትን እቃ ካርጎ ማረግበት ብር ከያዝኩኝ ይበቃኛል። ሀገሬ እሳፈራለሁኝ ማለት ነው። ሲጀመር ቤተሰብም ናፍቀውኛል፣ ነይ ነይ እያሉኝ ነው። እና ምላችኋለሁ አንድ 3 ወር የምሰራበት ይሄ ቪዲዮ በነገራችን ላይ ስስቅ ያሁን እንዳይመስላችሁ የቆየ ቪዲዮ ነው። ቅድምም ነግሬያችኋለሁ። አሁን የምስቅበት ጊዜ ላይ አይደለሁም ያለሁት ማለት ነው። እና ቪዲዮን የቀረጽኩት ሰሞኑን ስለሆነ ይሄ ነገር ከመፈጠሩ በፊት ስለነበረ ነው እንደዚህ ደስተኛ የሆንኩትኝ ማለት ነው። አሁን ያለሁበት ሁኔታ ብቀርጽ ታዝናላችሁ። አንደኛ ቤተሰቦች የሚያዩታል፣ ወንድሞች የሚያዩታል፣ ቪዲዮን ያዝናሉ። እዚህም ያለ ጓደኞቼም በቃ ዘመድም ስለሚያየው እንደዚህ ሆነች ብለው እንዲያዝኑ ልባቸው እንዲሰበር ስለማልፈልግ ነው በቪዲዮ ያልወጣሁትኝ። ይሄ የሰሞኑን ቪዲዮ ያስገባውላችሁ ማለት ነው። እናም ተንዛዛውባችሁ። በቃ እስኪ ይሄ ቻናል እኔን ይጥቀመኝ። እስኪ በቻናሌ የቻናል ቤተሰቦችም እኔን የምታውቁኝ ረጅም ሰዓት ጓደኞቼ በውስጥም የምናወራ እንዲሁም ደግሞ እዚሁ በ comment የምንጫወት ጓደኞቼ ስራ ፈልጉልኝ፣ ማረፊያም ፈልጉልኝ ማለት ነው። ስራ የ11 አመት ስራ ተበላሽቷል። ይኸው በገንዛ እጄ ማለት ነው። አሁን ልገባ ነው። ራሴ መረተብ ራሴ ማዘጋጀት አለብኝ፣ እቃ መግዛት አለብኝ ከ SHEIN ምናምን እያልኩ ለምን ዝም እላለሁ? እስከ መጨረሻው ድረስ ለምን ዝም እላለሁ? ሰዎቹ ማወቅ አልነበረባቸውም ማለት ነው። የራሴው ጥፋት ነው። እናም ከኔ የምትማሩት ምንድነው? አንደኛ ሰዎቻችሁ ልገቡ ስትጨርሳችሁ ሁሉም ነገር ስትጨርሳችሁ ስትዘጋጁ ሰዎቻችሁን ንገሯቸው ማለት ነው። ከዛ በፊት ግን ማወቅ የለባቸውም ስለ እናንተ ልትገቡ መሆኑን። ምን እነሱ እንደዚህ ሰራተኛ መጥተው ሳትዘጋጁ እንደዚህ surprise ነው የሚያደርጓችሁ ማለት ነው። ስለዚህ ሌላው ደግሞ 3 አመት፣ 4 አመት፣ 6 አመት፣ 8 አመት ሰርተንበታል ብለን ራሳችንን ዘና ባናደርግ በቃ እቃም ብዙ እቃ መሰብሰብ የለብንም። እንደኔ ኮተቱ ራሱ ሻንጣው፣ ካርቶኑ በፌስታል የተቋጠረ ስንት ኮተት ነው ያለኝ ማለት ነው። እና ኮተትም አታብዙ። ሁለተኛ ደግሞ የወር ደሞዛችሁን ጠብቃችሁ እጃችሁ ምንም ባዶ እንደዚህ አጣጥባችሁ እንደኔ ባዶ እጅ እንዳትቀመጡ ማለት ነው። ለማንኛውም ብላችሁ 2000 ብር 3000 ሪያል ደብቁ። በቃ ከራሳችሁ ደብቁ፣ ከሰው ሳይሆን ከራሳችሁ ጭምር እንደሌላችሁ እርሱት ማለት ነው። ትንሽ ብር ያዙና እጃችሁ ላይ እንደሌላችሁ እንጂ እንደኔ ሰው 100 ብር 200 ብር አይዝም እንዴ? ሰርቼ እቀበላለሁ ላክ፣ እቀበላለሁ ላክ፣ እቀበላለሁ ላክ። እና እንደዚህ ድንገት ሰዎቻችሁ ሰራተኛ መጥተው ሊያከስሯችሁ ስለሚችሉ እጃችሁ ላይ ብር ያዙ፣ ብር ያዙ። 2000 3000 ብር እጃችሁ ላይ እንዳይጠፋ ማለት ነው። ሌላው ደግሞ ኮተት አታብዙ። በቃ እኔ እኮ ተመቸኝ ብዬላችሁ ሰብስቤ ሰብስቤ እቃዬ ብሬን ጨርሼ እንደው እቃ ባይኖረኝና ብር ብቻ ቢኖረኝ በዚህ ሰዓት አዲስ ስራም አዲስ ሰዎችም አዲስ አረቦችም መልመድ አልፈልግም። ትኬቴን ቆርጬ ወደ ሀገር ገባ ነበረ ማለት ነው። ግን የትኬት ብር ስለሌለኝ እቃዬን ካርጎ ማረግበት ብር ስለሌለኝ ይኸው ሌላ ስራ እየፈለግኩኝ ነው ማለት ነው። እናም ከኔ የተማሩ እንግዲህ ምንድን ነው የሚባለው፣ ብልጥ ልጅ ብልጥ የሆነ ሰው ከሌሎች ስህተት ይማራል። ሞኝ ሰው ደግሞ ስህተት የሚማረው ከራሱ ላይ ነው ማለት ነው። የሆነ ችግር ራሱ ላይ ሲደርስበት እንጂ የሚማረው ከሰዎች ላይ መማር አይችልም። እናንተ ግን ብልጥ ከሆናችሁ ከኔ ተማሩ። በቃ ኮተት ማታብዙ፣ አሰብስቡ። ለምን 15 አመት ለምን አትኖሩ? እኔ ወላሂ ወደ 11 አመት እዚህ ቤት መስራት ከጀመርኩኝ ማለት ነው። ጠለብ ቤት 2 አመቴን ሰርቼ ጨርሼ ነው የወጣሁት። ከዛ በኋላ እዚህ ቤት ነው የገባሁት። ያው ጓደኞቼም የቅርብ ጓደኞቼም ያውቃሉ ማለት ነው። እንትና ጠዋል ነው ስራዬ። እንደዚህ በወር በወር ወይ በ2 አመት በ3 አመት የምቀይረው ስራ አይደለም። ጠዋል ነበር የምሰራበት እና አሁን የሰዎቹ በቃ ተግባብተናል፣ አብረን እንጫወታለን፣ እንስቃለን። ማድ ቤት እንደዚህ ያረጉኛል ብዬ አላሰብኩኝም ማለት ነው። እንደዚህ ድንገት ሰራተኛ ምተው ውጪ ይሉኛል ብዬ ፈጽሞ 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 አላሰብኩም ነበረ። እና የሆነ ድንገታዊ ነገር ነው የሆነብኝ፣ ዱብዳ ነው የሆነብኝ እና በጣም ነው ያዘንኩት እላችኋለሁኝ። እንግዲህ ለሰው ቤት ስራ ጓደኞች አንድ ነገር የምትሉልኝ ስራ እንድትፈልጉልኝ ነው። በቃ ስራ ፈልጉልኝ፣ ሪያድ ያላችሁ ማለት ነው። ሪያድ ነው ያለሁት። ሪያድ ያላችሁ ስራ እንድትፈልጉልኝ ነው የምፈልገው ማለት ነው። እና ይህ ቪዲዮ ደግሞ ለሌሎችም እንዲዳረስ ሁላቸውም ከኔ ችግር ከኔ እንትን እንዲማሩ share share በማድረግ እንዲሁም like በማድረግ ለሁሉም እንትን በሉልኝ ማለት ነው፣ አድርሱልኝ። እንዲሁም ደግሞ ያው comment ላይ እስኪ ጻፉልኝ መቼም ግቢ እንዳትሉኝ፣ እኔ ብር የለኝም። አሁን ትኬት የምቆርጥበት ሰው ቤት እንዳትሄጂ፣ በዚሁ መግባት አለብሽ፣ ሌላ ቤት አትንከራተች እንዳትሉኝ ማለት ነው። ግዴታ 3 ወርና 4 ወር መስራት አለብኝ እላችኋለሁኝ። እና አሪፍ አሪፍ አስተያየታችሁን ጻፉልኝ በ comment። ምን ማድረግ አለብኝ? ምን አማራጭ አለኝ? ምን ትመክሩኛላችሁ ማለት ነው። ሌሎቻችሁ ደግሞ ስራ ያላችሁ ስራ ፈልጉ። ሪያድ ያላችሁ ሁላችሁ እና የቅርብ ጓደኞቼ ደግሞ እንዳትደነግጡ፣ ቤተሰቦቼም እንዳትደነግጡ ማለት ነው። ይህንን ቪዲዮ ስታዩ አብሽሮ እንሻላ እመጣለሁኝ በሰላም ማለት ነው። በሰላም ለሀገሬ እበቃለሁኝ። ትንሽ ጊዜ በሰራ ነው፣ ከዛ እመጣላችኋለሁኝ። እና በሰላም ነው ያለሁት፣ በጤና ነው ያለሁት፣ ቤት ውስጥ ነው ያለሁት። ለአሁኑ አልወጣሁኝም ማለት ነው። ሴትዮዋ አንድ ወር ቁጭ በይ ብላኛለች፣ ሰራተኛዋን አስለምጂልኝ ብላኛለች። እኔ ግን ስራ ካገኘሁኝ አይደለም አንድ ወር አንድ ቀን ፊቷን ማየት አልፈልግም ማለት ነው። እንደዚህ ሳልዘጋጅ ጉድ ያደረገችኝ ሴትዮ በጣም አናዳኛለች፣ አናዶኛል መላ ቤተሰቦቹ። እና መቆየት አልፈልግም። ከዚህ ቤት መውጣት ነው የምፈልገው። በቃ ስራ ነው የምፈልገው ማለት ነው፣ ሌላ ስራ እላችኋለሁኝ። ውድ እህቶቼ እንግዲህ subscribe ም አድርጉኝ፣ like ም አድርጉ ለሌሎች ይሄንን መልእክት ለሌሎች እንዲደርስ ማለት ነው። በቃ አረቦችን አትመኑ። አመኛት የሚባል ነገር የላቸውም። የሆነ ይሉንታ የሚባል ነገር የላቸውም ማለት ነው። እኛ እኮ አብረን ከበላን ከጠጣን አረ አንድ ወር 2 ወር አንድ አመት እንኳን ከአንድ ሰው ጋር ከቆየን ይሉንታ የሚባል ነገር ሀበሻ ይይዘናል ማለት ነው። አረቦች ከገለበጡ ገለበጡ ነው። ይሉንታ አስራ ምናምን አመት አብረን ኖረናል። እስኪ ሰራተኛ ላመጣ እሺ ላመጣ ነው እንኳን ብለው ቢነግሩኝ እኔ እኮ እዘጋጅ ነበረ፣ ብር መላክ አቆም ነበረ፣ ራሴ ሀገር ለመግባት እንትንል ነበረ፣ ራሴን አዘጋጅ ነበረ ማለት ነው። አልነገሩኝም። አምጥተው surprise ነው ያደረጉኝ። ወላሂ prank ነው እንጂ የሆንኩት በጣም ነው የደነገጥኩት። እኔ የማን ሰራተኛ ናት ለማን ነው ስላት እዚህ ነው አንቺን የምተካሽ ናት አለችኝ። አንቺ ልገቢ ስለሆነ ነው ያመጣኋት አለችኝ ማለት ነው። እና በጣም ነው የደነገጥኩት እላችኋለሁ። አሁን እኮ ራሴን አረጋግቼ ምን ብዬ ነው record ማድረግላችሁ ማለት ነው ይህን ቪዲዮ የምሰራው እንጂ ድንገት ቢሆን አልችልም ነበረ ማለት ነው። እና ውድ ቤተሰቦቼ እንግዲህ ከኔ ተማሩ፣ ከኔ ተማሩ። 10 አመት ሰርተናል፣ 15 አመት ሰርተናል፣ 8 አመት፣ 6 አመት የሰራንበት ነው ቤት ነው ብላችሁ ራሳችሁን ዘና አታድርጉ። ብር ያዙ፣ ኮተት አታብዙ ማለት ነው። በቃ ኮተት አታብዙ። እና ውድ ቤተሰቦች እንግዲህ እዚህ ላይ ቪዲዮን ላብቃው። እስኪ comment ኣችሁን እጠብቃለሁ ማለት ነው። አስተያየታችሁን እጠብቃለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።